ጤና ይስጥልኝ። በእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር ሲጠበቅ የነበረው ኦልትራፎርድ ላይ ቼልሲን አስተናግዶ ማን ዩናይትድ 2-1 በሆነ ውጤት አሸንፏል። ብዙ ስለ ጨዋታው ማውራት አስቸጋሪ ይመስለኛል። ምክንያቱም እንደተመለከታችሁት ሮበርት ሳንቼዝ ገና በአራተኛው ደቂቃ በቀይ ካርድ ከወጣ በኋላ ከቀዩ አንደኛ ቼልሲን ያው አንድ ተጫዋች በትልቁ አሳጣው። ያው ሮበርት ሳንቼዝ በመውጣቱ ዮርገንሰን ገባና የቀዩ ለማካካስ ስቴቫኦ ዊሊያን ከጨዋታው ውጪ ሊሆን ቻለ ማለት ነው። ነገር ግን ከዛ ከቀዩ ይበልጥ የኤንዞ ማሬስካ በቀዩ ምክንያት የወሰናቸው ውሳኔዎች እጅግ በጣም አስገራሚ ናቸው። ምናልባት ጨዋታ የተወሰነው በመጀመሪያ 20 ደቂቃ ውስጥ ነው ብዬ አስባለሁ ማለት ነው። Probably ግቡም ከመቆጠሩ በፊት፣ ኮል ፓልመርም ከመቀየሩም በፊት፣ ፔድሮ ኔቶ በወጣበትም አጋጣሚ ጨዋታው እንደተወሰነ መናገር የሚቻል ይመስለኛል ማለት ነው። በጣም strange የሆነ decision ነው ከኤንዞ ማሬስካ የተመለከትነው ማለት ነው። የሆነ እንደ mental slip up አይነት ገጥሞት ወይ ደግሞ ነጮቹ brain fart ይሉታል። ድንገት የሆነ አይነት ነገር ሲያጋጥመን mentally ማለት ነው፣ ወይ ደግሞ ደካማ ውሳኔዎች ስንወስን ነው በዛ መልክ የሚገልጹት ማለት ነው። ይሄ tactical slip up በደንብ ነበረ ማለት ነው። እና ይሄ ደግሞ ዝም ብሎ የመጣ ነው ብዬ አላስብም። አሁን ለቼልሲ ተያይዞ ብዙ ጊዜ ሲነገር የቡድኑ ልምድ ማጣት፣ የቡድኑ ከ leadership ጋር በተገናኘ ስብስብ ውስጥ አለመኖሩ ተብሎ ይነሳል። Which is በጣም ትክክለኛ ነገር ነው ብዬ አስባለሁ። ቡድኑ በአብዛኛው በቂ የሊግ experience፣ በቂ የትልቅ ጨዋታ experience በሌላቸው ተጫዋቾች የተሞላ ቡድን ነው። ይህም መዘንጋት የለብንም ማለት ነው። Potential ኦች ነው። ስለዚህ ጨዋታ ቀድሜ የሰራሁት ፕሮግራም ላይ ቡድኑ በአብዛኛው በ potentials የተሞላ ቡድን ነው ማለት ነው። ስለዚህ አንዳንድ እንደዚህ አይነት ድንገተኛ surprise የሚያደርጉ አይነት፣ ድንገት ሊያስደነግጡ የሚችሉ አይነት ሜዳ ላይ ሲገጥም ልምድ ያለው ተጫዋች፣ እንደዚህ አይነት ትልቅ ጨዋታዎችን ያለፈ ተጫዋች፣ መሪ ተጫዋች ቡድኑ ሲኖረው ማለት ነው ያንን አሳልፎ ለማለፍ የሚችልበት እድል ይኖራል ማለት ነው። ነገር ግን ይሄንን ያልተመለከተው አሁን በተጫዋቾቹ ብቻ ሳይሆን በአሰልጣኙ ነው። አሰልጣኙም እንደ አሰልጣኝ እሱም ልምድ የሌለው አሰልጣኝ እንደሆነ ይታወቃል። አንድ የሀገሪቷን ትልቅ ሊግ ላይ ሙሉ season ያሳለፈው ለመጀመሪያ ጊዜ ባለፈው season ነው። እውነቱን ለመናገር መጥፎ season አሳለፈ ብዬ መናገር አልችልም። Top four ጨርሷል። የተሳተፈበትን ውድድር ኮንፈረንስ ሊግን አሸንፏል። ከዛም ባለፈ ክረምቱ ክለቦች ዓለም ዋንጫ ላይ አሸናፊ ይሆናል። በተለይ ክለቦች ዓለም ዋንጫ ላይ በብዙ መልኩ tactically ነገሮችን manage ለማድረግ የሞከረባቸው መንገዶች appreciate ሊደረጉ የሚችሉ ናቸው። የተወሰኑ ለውጦች፣ የተወሰኑ tweak ኦች ለማድረግ የሚሞክር አይነት አሰልጣኝ ነው ማለት ነው። ነገር ግን የትናንትና ውሳኔ እጅግ በጣም አስገራሚ ነው። እንግዲህ ስቴቫኦ ዊሊያን ወጣ። ስቴቫኦ ዊሊያን መውጣቱን ምናልባት በሰዓቱ እኔ የተረዳሁት ያው ገና ታዳጊ ተጫዋች ነው፣ ገና ሊጉን ለመላመድ ሀገሪቷንም አውሮፓንም ለመላመድ እየሞከረ አይነት ተጫዋች ነው። ስለዚህ በእንደዚህ አይነት ጨዋታ ላይ more ከሱ ይልቅ ሌላ ልምድ ከሱ በተሻለ አውሮፓ ላይ ልምድ ባላቸው ተጫዋቾች ጨዋታውን ማካሄድ የተሻለ ነው። Plus ደግሞ ታታሪ ተጫዋች ነው። ስቴቫኦ ዊሊያን ያለ የመታተር ችግር ያለበት ተጫዋች አይደለም። እንኳን ወደ አውሮፓ አሁን ቼልሲ መጥቶ አይደለም፣ እዛው ፓልሜራሽም እያለ በአቤል ፌሬራ የሚሰለጥን ነበር። አቤል ፌሬራ ደግሞ በደንብ ከተጫዋቾቹ ከእያንዳንዱ ተጫዋቾች ከኳስ ውጭ መታተርን የሚፈልግ አይነት ተጫዋች ነው። ያንን ሲያደርግ የቆየ አይነት ተጫዋች ነው። ግን እስኪ ከታዳጊነቱ ገና 18 ዓመቱ ነው። ከዛም አንጻር ነው የወጣው ብለን ልናስብ እንችላለን። ከዛ በመቀጠል ግን የፔድሮ ኔቶ ውሳኔ እጅግ በጣም አስገራሚ ነው። ፔድሮ ኔቶን አስወጥቶ አንድሬ ሳንቶስን ሲያስገባው ማለት ነው። Of course የተሻለ እግር ፈልጎ ሊሆን ይችላል። እንግዲህ leg ፈልጎ እንግሊዞቹ እንደሚሉት ማለት ነው። ብዙ ground ኦችን cover በደንብ ሊያደርግለት የሚችል፣ defensive ላይ በደንብ contribute ሊያደርግ የሚችል አይነት ተጫዋች ፈልጎ ነው ልንል እንችላለን። ነገር ግን ይህን ስታደርግ ኳሱ ድንገት እግርህም ሲገባ በተቃራኒ ምን ለማድረግ አስቧል ቡድኑ ነው። ምንም መውጫ መንገዱን outlet ኡን ነው ያሳጣው ማለት ነው፣ ፔድሮ ኔቶን በመቀየር ማለት ነው። እንግዲህ ኔቶ ከጀርባ የሚገኝ space ማጥቃት ላይ ጎበዝ የሆነ አይነት ተጫዋች፣ ኳስ ተሸክሞ መሄድ የሚችል አይነት ተጫዋች፣ dribble አድርጎ መሄድ የሚችል ተጫዋች፣ ከኳስ ውጭም ከጀርባ የሚገኝን space በጥሩ passer ኦች የሚያገኙት ከሆነ ያን space ማጥቃት የሚችል አይነት ተጫዋች ነው። የቡድኑ መውጫው አንደኛው አማራጭ የሚሆንበት እድል ይህ ነው። ማን ዩናይትድ የቀይ የአንድ ተጫዋች advantage በማግኘቱ ምክንያት ወደፊት ገፍቶ ሊመጣ እንደሚችል ምንም ጥያቄ የለውም። የበለጠ ወደ መሀል ሜዳ center back ኦቹን ሊያስጠጋ እንደሚችል ይጠበቃል። So እነዛ ከጀርባ የሚገኘውን space በጥሩ ፍጥነት ሊጠቀም የሚችል አይነት ተጫዋች ነው ፔድሮ ኔቶ። ምክንያቱም ሌላኛው የፊት መስመር ተጫዋች ጆዋ ፔድሮ ነው። ጆዋ ፔድሮ ደግሞ እንደዚህ አይነት ተጫዋች አይደለም። Space የሚያጠቃ ተጫዋች ሳይሆን ከኳስ ጋር መግባት የሚመርጥ አይነት ተጫዋች ነው። የ9 ቁጥር ባህሪ ብቻ ሳይሆን የ10 ቁጥር ባህሪ በደንብ ያለው አይነት ተጫዋች ነው። የ playmaking ችሎታ ያለው ተጫዋች ነው ማለት ነው። እሱ drop አድርጎ ተጫዋችም ቀንሶ ለማለፍ ሞክሮ ወይም pass ኦችን ለመስጠት በሚሞክርበት አጋጣሚ እነዛን pass ኦች የሚቀበሉለት ሯጮች ያስፈልጉታል። እነዛን ሯጮች ነው እንግዲህ ኢንዞ ማሬስካ ቀድሞ ያስወጣው ማለት ነው። ከዛ ኮል ፓልመር ደግሞ ቀጥሎ ወጣ ማለት ነው። እንግዲህ የኮል ፓልመር ከጉዳት ጋር የተያያዘው ሙሉ 100% fit ካለመሆን ጋር ማለት ነው። ይሄ የሚታወቅ ከሆነ፣ ሙሉ 100% fit አለመሆኑ የሚታወቅ ከሆነ፣ መጀመሪያውኑ በቀይ ተጫዋቹ ግብ ጠባቂው ሲወጣ ማለት ነው ለምን ኮል ፓልመር ስቴቫ ዊሊያን ከማስወጣት ኮል ፓልመርን ማስወጣት አይሻልም ነበር ወይም ብዬም አስባለሁ። ኮል ፓልመር የወጣው እንግዲህ የመጀመሪያው ግብ በብሩኖ ፈርናንዴዝ አማካኝነት ከተቆጠረ በኋላ ነው ማለት ነው። እና በጣም ውሳኔዎቹ እጅግ እጅግ በጣም ደካማ ነው። እኔ ምናልባት በእግር ኳስ ታሪክ ለቀይ ካርድ የተደረገ በጣም ደካማው የአሰልጣኝ reaction ነው ብዬ ነው የማስበው። እጅግ በጣም ደካማው የአሰልጣኝ ውሳኔ ለቀይ ካርድ ማለት ነው። ገና ጨዋታው of course አራተኛው ደቂቃ ነው፣ ገና አምስተኛው ደቂቃ ነው። ወይ ደግሞ እነ ፔድሮ ኔቶ ሲወጡ ገና 10 ደቂቃም አልሞላም ነበር። በዛ የጨዋታ ክፍለ ጊዜ ውስጥ በአንዴ እጅ መስጠት ምን የሚሉት ነገር ነው? እንዴት ነው ይህን understand ማድረግ የሚቻለው? ምን አይነት መልእክትስ ነው የሚያስተላልፈው? እነዚህ ልምድ የላቸውም፣ leadership ስብስብ ውስጥ ይጎለዋል ለሚባል squad አሰልጣኙ እንደዚህ አይነት እጅ የመስጠት ውሳኔ፣ give up የማድረግ ውሳኔ ሲወስን እንዴት ነው ለተጫዋቾቹ የሚኖረው impact ነው? ተጫዋቾቹንም አስቸጋሪ ሁኔታ ውስጥ ነው የበለጠ የከተታቸው ማለት ነው። ምንም አይነት እድል እንደሌላቸው፣ ይህን ጨዋታ በጎዶሎ ተጫዋች ተጫውቶ ይህን ውጤት የመቀልበስ ምንም አይነት opportunity እንደሌላቸው በሚመስል መልክ ነው እንግዲህ እውነቱን ለመናገር እነዛን ውሳኔዎች ኢንዞ ማሬስካ ያስተላለፈው ማለት ነው። ይሄ ስብስብ ውስጥ የምናስተውለው አንዳንድ game ን manage ያለማድረግ፣ game ን manage የማድረግ ችግር ማለት ነው። በተለይ ባለፈው season በሁለተኛው አጋማሽ ቼልሲ ቀድሞ አግብቶ በኋላ ላይ ተቆጥሮበት ተሸንፎ አቻም ወጥቶ ተመልክተናል። ይሄ አንደኛው ችግር game ን በአግባቡ manage ማድረግ አለመቻሉ ነው ማለት ነው። እና እነዚህን ስብስብ ውስጥ እንደዚህ አይነት ይሄን ሊያደርግ የሚችል ተጫዋች አለመኖሩ ሲያስወቅስ ነበረ። ይሄኛው በአብዛኛው ኢንዞ ማሬስካ ላይ የሚጠቀስ አይደለም። የበለጠ sporting ዳይሬክተሮቹ ጋር ጣት ሊቀሰር የሚችልበት ጉዳይ ነው ማለት ነው። ምክንያቱም ስለዚህ ጨዋታ የሰራሁት ፕሮግራም እንደጠቀስኩት በአብዛኛው ቼልሲ የሚያስፈርማቸው ተጫዋቾች የበለጠ more establish ያደረጉ፣ more proven ተጫዋቾች ከመሆን ይልቅ potential ኦች ናቸው። በቀጣይ ዓመታት አድገው ክለቡን ሊያገለግሉ የሚችሉ አይነት ተጫዋቾችን ነው። Plus ደግሞ እሱ ብቻ ሳይሆን ግምት ውስጥ የሚገባው resale value ዋቸውም ግምት ውስጥ ይገባል ማለት ነው። የተወሰነ ልምድም አግኝተው ምናልባት የሚሸጡበትም እድል ሊኖር ይችላል። ኢንቨስትመንቱ ከ1.5 ቢሊየን ፓውንድ በላይ ቢሆንም ይሄ ኢንቨስትመንት በአብዛኛው የተደረገው ውሰቱን ለሚሰጡ አይነት ተጫዋቾች ወይ ስብስብ ውስጥ ካሉም ገና ታዳጊ እድገት ለማግኘት ጊዜ የሚፈልጉ አይነት ተጫዋቾች፣ መላመድ የሚፈልጉ አይነት ተጫዋቾችን ነው ማለት ነው። እና ከዛም በኋላ ግን ልምድም ካገኙ በኋላ በጊዜ ሂደት ቡድኑ ሊያገለግላሉ ይችላሉ ተብሎ የሚታሰቡት በ resale value ዋቸው ታይቶ እየተሸጡም ነው እውነቱን ለመናገር ማለት ነው። ለምሳሌ ኒኮላ ጃክሰን ማየት እንችላለን። እንግዲህ ያው ሁለት season ፕሪሚየር ሊግ ላይ experience ያደረገ ነው። ከዚህ በኋላ more develop እያደረገ ልምድ እየቀሰመ ለመሻሻል እድል ኖሮ ልንመለከተው የምንችለው ብዬ ማስበው ማለት ነው። Of course አንዳንድ ውሳኔዎቹ የቀይ ካርድ አይነት የወጣባቸው ውሳኔዎች ከኒውካስል ጋር ክለቦች ዓለም ዋንጫም ከፍላሜንጎ ጋር እነዚህ አይነት ውሳኔዎቹን ያው ስለ ተጫዋቹ የተወሰነ ጥርጣሬ እንዲኖር ሊያደርግ ይችላል። ግን still አሁንም ገና 20ዎቹ መጀመሪያ ላይ ያለ ተጫዋች ነው። ሌሎች ብዙ የሰጣቸው አገልግሎቶች አሉ። የ clinical አለመሆን ሊጠቀስ ይችላል of course። ነገር ግን work rate ኡ ለፓልመር space ኦችን እንዲያገኝ የሚያደርግበት መንገድ በጣም ጥሩ የሆነ ሁለት season ነው እውነቱን ለመናገር በቼልሲ በአብዛኛው አሳለፈ ብዬ የማስበው እንደ ተጫዋች ማለት ነው። ነገር ግን ያው የተወሰነ ልምድ በትልቅ ሊግ ላይ የመጫወትን ልምድ ከቀሰመ በኋላ ቡድኑ ያው በውሰት በኋላ ላይ በቋሚ መሄድ እድልም ስለሚኖረው ወደ ባየር ሙኒክ ሄደ። ማዱዌኬም ጠቅሼው ነበር ስለዚህ ጨዋታ በጠቀስኩት ቪዲዮ ላይ ማለት ነው። ተመሳሳይ ነገር ነው ማለት ነው። ከሆላንድ መጣ፣ የትልቅ ሊግ experience በተወሰነ መልክ አረገ እነዛን 2 ዓመታት። አሁን ወደ አርሰናል ሄደ ማለት ነው። More settle ያደረገ ቡድን፣ ምን ማድረግ እንደሚፈልግ ያወቀ ቡድን ጋር ሄደና የተሻለ contribute የማድረግ እድል አለው ማለት ነው። So አንዳንዶቹም even በሆነ ትዕግስት ኖሮ ተጫዋቾቹ contribute ማድረግ የሚችሉበት እድል እያለ ተጫዋቾቹ ሊሸጡ ችለዋል ማለት ነው። አንዳንድ ውሳኔዎቹ of course understand ማድረግ ይቻላል። ማዱዌኬ የእሱን ፍላጎት ነበር ማለት ይቻላል። ኒኮላ ጃክሰንም በተወሰነ መልክ ፍላጎቱ የእሱ ነበር ብሎ መናገር ይቻላል። መጀመሪያ አካባቢ አለመፈለግ ስሜት ነው። Actually መቆየት ፍላጎት ነበር፣ ለመወዳደር ፍላጎት ነበረው። ነገር ግን ተጫዋቹን እንግዲህ በተወሰነ መልክ የተገፋ ይመስለኛል። በኋላ ላይ ተመለስ ተብሎ በጣም አሳዛኝ በተጫዋቹ side ሲታይ ማለት ነው፣ እጅግ በጣም አሳዛኝ ውሳኔ ክለቡ ለማድረግ ሞክሯል ማለት ነው። እና እንደዚህ አይነት ታዳጊ ተጫዋቾችን ብዙ የትልቅ ጨዋታ፣ የትልቅ ተከታታይ competitive game በተከታታይ ማድረግ፣ ሙሉ season የማድረግ ልምድ የሌላቸውን ተጫዋቾች ቡድኑ አምጥቶ ውጤት immediately ሊያመጣ እንደማይችል ግልጽ ነው። Through process ነው ውጤት ሊመጣ የሚችለው ማለት ነው። እሱም ቢሆን እነዚህ አይነት ተጫዋቾች ደግሞ የበለጠ አስተዋጽኦ ሊያደርጉ የሚችሉ አይነት ተጫዋቾች ክለቡን ሲለቁ ደግሞ ትንሽ ውሳኔዎቹ አስገራሚ ነው የሚሆኑት። አሁን የቡድኑ ትልቁ እና ወሳኙ ተጫዋች አሁን ኮል ፓልመርን ብንመለከት፣ ኮል ፓልመር ከሲቲ ሲመጣ ልምድ ያለው ተጫዋች አልነበረም። እሱም risk ያለው ዝውውር ነበር፣ መዘንጋት የሌለብን። ከሱ በፊት ለዛው ማይክል ኦሊሴን ነበር ለማስፈረም ክለቡ ፍላጎት የነበረው፣ ሙከራም ሲያደርግ የነበረው፣ በተሻለ ገፍቶ የነበረው ማለት ነው። Almost ወደ ቼልሲ ሊሄድ የሚችልበት እድል በጣም ሰፊ ነበር። የኦሊሴ ወደ ቼልሲ አለመምጣቱ ነው በኋላ ላይ ወደ ኮል ፓልመር ሄደው ከማንሲቲ ተጫዋች ሆነው ያመጡት ማለት ነው። ብዙ አይነት ውስጥ አወዛጋቢ ነገሮች ነበር የተነሱት። የወጣበት ዋጋ፣ ገና በሊግ ያን ያህል ጨዋታዎችን ያላደረገ፣ በአጠቃላይም ለዋናው ቡድን ብዙ ጨዋታዎችን ያላደረገ አይነት ተጫዋች፣ potential ብቻ ያለው ተጫዋች ይህን ያህል ዋጋ መውጣቱ ማንሲቲ ተጠቀመ ተብሎ ሲጠቀስ ነበር። ነገር ግን ይሄ የሰራ risk ነው ማለት ነው። በጣም work out ያደረገ risk ነው ብሎ መናገር ይቻላል። አሁን የቡድኑ ወሳኙ ተጫዋች ነው። ምናልባት አሁን እንግሊዝ ላይ ከምንጠቅሳቸው አስደናቂ intelligent ተጫዋቾች፣ አእምሮ ያላቸው፣ ድንቅ አእምሮ ያላቸው ተጫዋቾች፣ እግራቸውም at the same time ከአእምሯቸው እኩል በጣም አስደናቂ የሆኑ ተጫዋቾች ውስጥ አንደኛው ነው ኮል ፓልመር። እንደዚህ የሰራ risk ኦች አሉ። ነገር ግን ሁሉም እንደዚህ ናቸው ብሎ መናገር አይቻልም። ምናልባት ይሄ ከኤግባሊ ዝውውሩ ጋር በተገናኘ እነሱ በአብዛኛው take over ከማድረጋቸው በፊት በአብዛኛው ዝውውሮች በቶድ ቦሊ አማካኝነት በሚደረጉበት ጊዜ የተደረጉ ዝውውሮች ነበሩ፣ fail የሚያደረጉም አሁንም ደግሞ እየጠቀሙም ያሉ ማለት ነው። ለምሳሌ እንደ ኤንዞ ፈርናንዴዝ አይነት ተጫዋች በዛን ጊዜ የፈረመ አይነት ተጫዋች ነው። እሱ ambition ኑን understand አደርጋለሁ። ተጫዋቹ ዓለም ዋንጫ ምርጡ ወጣት ተጫዋች ተብሎ ነው የመጣው። ከዛም በፊት ቤኔፊካ ላይ በቻምፒዮንስ ሊግ ጥሩ perform እያደረገ አይነት ተጫዋች ነው። ነገር ግን ያን ያህል ቤኔፊካ don't think አንድ season የቆየ አይመስለኝም። ከአርጀንቲና እንደመጣ ከሪቨር ፕሌት ማለት ነው። Almost በግማሽ season ግን ጥሩ ተስፋ ያሳየ ተጫዋች ነው። So ብዙ ክለቦች ሲፈልጉ ስለነበር የክለቡን ambition ይነግረናል። Fail አደረገም አላደረገም ማለት ነው። ኤንዞ ፈርናንዴስ በኋላ ላይ መጥቶ ግን እስካሁን አገልግሎት እየሰጠ ነው። የክለቡ ሁለተኛ አምበል ነው። ከዛ ባለፈ ግን ያው አንዳንድ fail ያደረጉ ዝውውሮች አሉ። የራሂም ስተርሊንግ ማንሳት እንችላለን። የሚካኤል ሙድሪክን ማንሳት እንችላለን ማለት ነው። ግን at least አሁን የራሂም ስተርሊንግም more establish ያደረገ ተጫዋች ነው። So risk ተወስዷል ማለት ነው። አንዳንዴ እንደዚህ አይነት risk የተወሰዱ ዝውውሮች ባይሳኩም የክለቡን ambition ም at the same time ይነግረናል ማለት ነው። ትልቅ ተጫዋች ማስፈረም ትልቅ መሆኑ ብቻ ሳይሆን አይ የሆነ ውጤት ማስመዝገብ የምፈልገው አሁን ነው የሚለውን መልእክትም at the same time ያስተላልፋል ማለት ነው። ሚካይሎ ሙድሪክ ዝውውር ትንሽ አወዛጋቢ ነበር። የበለጠ ወደ አርሰናል የሚሄድበት እድል ሰፊ ነበር። ተጫዋቹ ከአርሰናል ለመቀማት የተደረገም ዝውውር ነው የሚመስለው። አንዳንዴ ሌሎች ክለቦች ስለፈለጉት የሚደረጉ አይነት ዝውውሮች ነበር የሚመስሉት። ያው ይህን ዝውውር በዋናነት ሲመራ የነበረው as a sporting director ሆኖ ቶድ ቦሊ ነበር። በእነዚህ አይነት ሁኔታ ላይ ደግሞ ልምድ ያለው አይነት ግለሰብ አይደለም። የተሰሩ ስህተቶች አሉ። ነገር ግን at the same time ambition ኖችም ነበሩ። አሁን ደግሞ የበለጠ more professional በሆኑ sporting director ኦች አማካኝነት ነው እነዚህ ዝውውሮች እየተደረጉ ያሉት። ነገር ግን እነዚህ ሲደረጉ በአብዛኛው ዝውውሮቹ focus ያደረገው በጣም ታዳጊ ተጫዋቾች ላይ ብቻ መሆኑ ለዛሬ ሳይሆን ስለ ነገ እየተወራ እንደሆነ ነው የሚነግረን ማለት ነው። ዛሬ ላይ በእነዚህ ተጫዋቾች achieve ማድረግ አስቸጋሪ ስለሆነ ማለት ነው። Of course እንደ ክለቦች ዓለም ዋንጫ ያሉት knockout game ኦችን ማሸነፍ እና አንድ ተስፋ ሊታይ ይችላል። በአለፈው ክረምት ላይ ማለት ነው የተጫዋቾች ዝውውር መስኮት ላይ ከዚህ በፊት ከነበረው የክረምት ላይ የሆነ አይነት መሻሻል አለው ግዢው ላይ። ለምሳሌ የጆዋ ፔድሮ አይነት ዝውውር ፕሪሚየር ሊጉን በደንብ experience ያደረገ ነው። ስለዚህ more ለአሁን እንዲጠቅም ታስቦ የመጣ ተጫዋች ነው። ሊያም ዴላፕ ቢያንስ አንድ season በፕሪሚየር ሊግ የተጫወተ አይነት ተጫዋች ነው። ጥሩ ተስፋ ያለው ተጫዋች እንደሆነ እኔም feel አደርጋለሁ። ወደፊት ጥሩ ግልጋሎት ሊሰጥ ይችላል ብዬ ማስበው አይነት ተጫዋች ነው የሊያም ዴላፕ ማለት ነው። So understand የሚደረግ ይመስለኛል የሊያም ዴላፕ ማለት ነው። ከዛ በተረፈ ጊተንስም ቡንደስሊጋ ላይ ጥሩ perform እያደረገ አይነት ተጫዋች ነው። እሱም potential ያለው በጣም ጥሩ ተጫዋች ነው። ጊዜ የሚፈልግ ነው እንጂ ምንም ጥያቄ ግዢዎቹ ጥሩ ነው ማለት ነው። So በአብዛኛው እነዚህ ዝውውሮች ለአሁንም ያሰቡ ናቸው በተወሰነ መልክ ብሎ መናገር ይቻላል። ካለፈው ክረምት ከነበሩ ዝውውሮች ይሻላል ብዬ አስባለሁ። ነገር ግን still ቡድን ውስጥ ልምድ ያለው ተጫዋች ያስፈልጋል። Center back በዋናነት ያስፈልግ ነበር። በተደጋጋሚ አሰልጣኙም ጠይቋል። በተለይ ደግሞ ኮልዊል ከተጎዳ በኋላ ማለት ነው። ኮልዊልም ሳይጎዳ ጥሩ የተሻለ ልምድ ያለው center back ያስፈልግ ነበር። ፎፋና እንግዲህ ከጉዳት በኋላ እንዴት አይነት ተጫዋች እንደሆነ ተመልክተነዋል። በቶሲና በቻሎባም አስቸጋሪ ነው። ቻሎባ እንግዲህ ከክለቡ ተሸኝቶ በኋላ ላይ ከፓላስ ተመልሶ ከውሰት ባለፈው January ላይ ተመልሶ እንዲያገለግል ነው የተደረገው ማለት ነውና በእነዚህ አይነት ተጫዋቾች ስለ top four league title እንተወውና ስለ top four ፉክክር ማሰብ እጅግ በጣም አስቸጋሪ ነው። ከእነሱ ጀርባ ደግሞ ያለው ሮበርት ሳንቼዝ ነው። ሮበርት ሳንቼዝ ጥሩ moment ኦች ማሳለፍ የሚችል አይነት ግብ ጠባቂ ነው። ካለፈው season ደግሞ በተሻለ ሁኔታ ጀምሯል ብዬ አስባለሁ። ይህን season ከትናንቱ ምሽቱ ጨዋታ ውጭ ማለት ነው። እጅግ በጣም የሚገርም ውሳኔ ነው የወሰነው። ያው ግቡ ቢገባ ምንም ጥያቄ የለውም። ኤንዞ ማሬስካ ያን ተናግሯል ከጨዋታው በኋላ የተሻለ የሚሆንበት እድል ነበር እና በዛ ሁኔታ ውስጥ ኳሱን በማይደርስበት ሁኔታ ውስጥ ያን አይነት ጥፋት መስራቱ አስገራሚ ነው። ይሄን ነው ከዚህ በፊት ስለ የነበረው አስተማማኝ ግብ ጠባቂ አይደለም፣ ሁልጊዜ የሆነ አይነት ስህተት ሊሰራ የሚችል አይነት ግብ ጠባቂ ነው ማለት ነው። ትልቅ ጨዋታ ላይ ሊሆን ይችላል እንደ ትናንቱ እና ዋጋ ሊያስከፍል የሚችል አስተማማኝ ግብ ጠባቂ ከኋላ የለውም። Center back ኡም በተመሳሳይ ጥያቄ ውስጥ የሚገባ ነው ማለት ነው። እንደዚህ አይነት ነገሮች በብዛት ክለብ ውስጥ በሆኑበት ሁኔታ ደግሞ አሰልጣኙ ተጫዋቾቹን በተሻለ አቅም እንደዚህ አይነት ድንገተኛ የሆነ ከባድ ሁኔታዎች ሲፈጠሩ የማረጋጋት፣ still ጨዋታው ላይ ያለን አይነት መንፈስ መፍጠር ሲኖርበት በተጨማሪ give up ማድረግ፣ ዩናይትዶች በአምስት ተጫዋች ነበር የሚያጠቁት፣ so እኛ በአምስት መከላከል ነበረብን በሚል ውሳኔ የማጥቃት ባህሪ ያላቸውን ተጫዋቾች ቡድኑ ኳስ ካገኘ በኋላ ከመከላከል ወደ ማጥቃት ሊያደርገው የሚችለውን ሽግግር ሙሉ ለሙሉ የሚዘጋ አይነት ዝውውር ነው ያደረገው ማለት ነው። ኤንዞ ማሬስካ እነዛን ተጫዋቾች በማስገባት ማለት ነው። በቃ ቡድኑ እንዲሸነፍ አመቻችቶ ነው የሰጠው ብዬ አስባለሁ። ከቀዩ በይበልጥ ኤንዞ ማሬስካ ነው ትልቁን ጥፋት የሰራው ብዬ ነው ማስበው ማለት ነው። So ይሄ ከሆነ በኋላ ነው እንግዲህ ሁለተኛውን ግብ በካሴሜሮ አማካኝነት ተቆጠረ። ካሴሚሮ እንግዲህ በሁለተኛ ቢጫ የመጀመሪያው አጋማሽ እንግዲህ ሊሰናበት ችሏል ማለት ነው። እንደዚህ አይነት moment ኦች አሁን በእኩል ተጫዋቾች ሲሆኑ ማለት ነው እነዚህ አይነት ውሳኔዎች ባይወሰኑ ኖሮ second half ላይ ቡድኑ የተሻለ ነገር የማድረግ እድል ይኖረዋል ማለት ነው። በእርግጠኝነት ፔድሮ ኔቶን አይነት ተጫዋች ቡድኑ እኩል እኩል በሆኑበት አጋጣሚ 10-10 በሆኑበት በሁለተኛው አጋማሽ ላይ አሰልጣኝ ኤንዞ ማሬስካ ሊፈልገው ይችላል ብዬ አስባለሁ። ኤስቴቫኦ አይነት ተጫዋችን በዛ አጋጣሚ ይፈልገዋል ብዬ አስባለሁ። እነዛ ተጫዋቾች ቀድሞ በመቀየሩ ምክንያት ፓልመርን መቀየርና ጨዋታው እንዴት እየሄደ እንደሆነ risk በተወሰነ መልክ መውሰድ ያስፈልጋል። አሁን ገና አምስተኛ ሳምንት ላይ ነው ያለነው። አምስተኛ ሳምንት የተደረገ ጨዋታ ላይ ለፕሪሚየር ሊግ title ቼልሲ compete እንደሚያደርግ summer ላይም ተናግሬያለሁ። በዚህ ስብስብ፣ በዚህ center back፣ በዚህ ልምድ አጠር ስብስብና በዚህ ግብ ጠባቂ በዋናነትም አስቸጋሪ ነው። ስለ title ማሰብ አስቸጋሪ ነው። ግን ስለ top four ግን compete ማድረግ አለበት ቡድኑ ማለት ነው። በተወሰነ መልክ የሆነ አይነት chemistry build እያደረጉ ነው ማለት ነው። So የሚገኙትን አጋጣሚዎች የሆነ አይነት risk መውሰድ የሚጠበቅበት ይመስለኛል። ኤንዞ ማሬስካም አንደኛ risk averse አይነት አሰልጣኝ ነው። የበለጠ risk መውሰድ የማይደፍር አይነት አሰልጣኝ ነው። ስለ አርቴታ ስናወራ የምንጠቅሰው አይነት ማለት ነው። ፔፕ ጋም ስንወስድ የምንጠቅሰው አይነት ያው level ኡ ደረጃቸው ከፍ ብሎ ነገር ግን ተመሳሳይ የሆነ risk averse አይነት ባህሪ የሚስተዋልባቸው አይነት አሰልጣኞች ናቸው። የበለጠ control ላይ focus የሚያደርጉ ናቸው። የበለጠ control ን ሲፈልጉ በተጋጣሚ ቡድን ሊደርስባቸው የሚችለውን አጋጣሚዎች more ራሳቸውን ከዛ ለመጠበቅም ከመሞከርም አንጻር ነው ማለት ነው። መቆጣጠርን ወይ ቁጥጥርን የበለጠ focus የሚሰጡት ማለት ነው። ለዛም ነው አርቴታ ኤዜን እዛ መሀል ሜዳ ላይ ወይም left central midfielder ላይ ወይ ወደ ግራ 8-10 ወይ ደግሞ የ hybrid 8-10 ባህሪ ወይ ደግሞ በቀኝ በኩል ያለው የኦደጋርድ ቦታ ላይ ተመሳሳይ አይነት ባህሪ ኖሮት እዛ ቦታ ላይ ለምን አይሰለፍም left wing ላይ ተብሎ ሲጠቀስና ሜሪኖን አይነት ዴክላን ራይስ፣ ዙቢሜንዲን ሶስቱን ሲያደርግ የበለጠ ቁጥጥርን የበለጠ ጥንቃቄን ከመምረጥም አንጻር ነው ማለት ነው። ኤንዞ ማሬስካም እንግዲህ ከተመሳሳይ ባህሪ የተቀዳ አይነት አሰልጣኝ ነው ማለት ነው። እንደዚህ አይነት ባህሪ የሚስተዋልበት አሰልጣኝ ነው። ነገር ግን የትናንቱ ትንሽ more panic ያደረገ ውሳኔ ነው ማለት ነው። አንድ በጣም ልምድ ያጠረው አይነት አሰልጣኝ ሊወስነው የሚችለውን ውሳኔ ነው የወሰነው ማለት ነው፣ እነዛን ተጫዋቾች በመቀየር ማለት ነው። ሁለተኛው አጋማሽ ያው ቼልሲ እኩል እኩል ከሆኑ በኋላ የተሻለ ነገር ለማድረግ ሙከራ አድርጓል። ያን ያህል ብዙ እድሎችን መፍጠር አልቻለም። I think ያስቆጠረው ግብ ብቻ ቼልሲ ይመስለኛል ብቸኛው on target ማለት ነው። ሌላ ግን እዚህ ላይ መጠቀስ የሚገባው ነገር የሪሲ ጄምስ ነገር ነው ማለት ነው። እንግዲህ ሪሲ ጄምስ በጨዋታው ላይ የቼልሲ በተለይ second half ወደፊት ለመሄድ በደንብ በሞከረበት አጋጣሚ መስመሩን ይዞ ግቡም ሲቆጠር እሱ ነው assist ያደረገው። ያን ድንቅ cross ለቻሎባ ያደረገው ሪሲ ጄምስ ነው። ሪሲ ጄምስ ምናልባት I don't know የምታስታውሱ ከሆነ ስለ ቼልሲ በሰሯቸው ቪዲዮዎች ላይ ኤንዞ ማሬስካ fullback ኦቹን የሚያየው more invert እንዲያደርጉ ወይ ደግሞ እንደ ሶስተኛ center back እንዲያገለግሉ ነው። ቼልሲ ወይም ቡድኑ ኳስ ከኋላ መስርቶ ለመውጣት በሚሞክርበት ጊዜ maybe የግራ ወይ የቀኝ center back፣ አሁን ኩኩሬያ ከሆነ የግራ center back ሶስተኛ ሆኖ ወይ ደግሞ invert አድርጎ እንደ ሁለተኛ pivot ከካይሴዶ ጎን እንዲሆን፣ በተመሳሳይ ሁኔታ በቀኝ በኩል ደግሞ ሪሲ ጄምስ ከሆነ በተመሳሳይ እሱም በቀኝ በኩል ያለው ሶስተኛ center back ወይ ደግሞ invert አድርጎ ከካይሴዶ ጎን የሚገኙ ሁለተኛ pivot እንዲሆንለት ነው የሚፈልገው። ጉስቶም ቢሆን ባለፈው season ላይ በተለይ more እንደዚህ አይነት ተመሳሳይ አይነት እንደ ሁለተኛ pivot ሆኖ invert እንዲያደርግለት ነበር በአብዛኛው ሲፈልግ የነበረው። አንዳንድ አጋጣሚዎች more advanced ሆኖ የቀኝ half space ላይ የበለጠ ስንመለከተው ነበር ወደፊት ሄዶ ማለት ነው። ነገር ግን እንደ ሪሲ ጄምስም እንደ ጉስቶ አይነት ተጫዋቾች የበለጠ አቅማቸውን መጠቀም የሚቻለው ያን ኮሪደር ሙሉ ለሙሉ ሄደው ደንበኛ እንደ fullback ሆነው ሲጫወቱ ነው ማለት ነው። ሪሲ ጄምስ ወደ box በጣም በቀረበ ቁጥር ድንቅ የሆኑ cross ኦችን ማድረግ የሚችል ነው። ውሳኔዎቹ በጣም ጥሩ ናቸው። ጥሩ shooter ነው፣ መዘንጋት የሌለብን ማለት ነው። So ያን አቅሙን እንዳያሳይ ነው የተገደበው። በክለቦች ዓለም ዋንጫ ሰሞን አንድ ጋዜጠኛ ስለሚጫወትበት ቦታ ጠይቆት ነበር። አሰልጣኙ የሚፈልገው እንደዚህ ነው፣ more invert እንድታደርግ ወይ ሶስተኛ center back እንድትጫወት ነው የሚፈልገው እና ምን ያህል እዛ ቦታ ላይ ይሄን ማድረግ ትወደዋለህ አይነት ጥያቄ ጠይቆታል። ወይ ደግሞ ደንበኛ እንደ ቀኝ fullback ሆኖ ኮሪደሩን ይዞ up and down fullback ሆኖ መጫወትን ነው ወይስ ደግሞ እንደ invert የሚያደርገው አይነት ተጫዋች ነው እየተመቸ ያለው ብሎ ጠይቆት no comment ብሎ አልፎት ነበር ማለት ነው። በእርግጠኝነት እነዚህ ውሳኔዎች invert ማድረጉን የሚመርጥ ቢሆን ኖሮ ይህን መመለስ ከባድ አይሆንበትም ነበር። ነገር ግን ከአሰልጣኙ ጋርም ላለመቀየም ይሄ up and down fullback ለመጫወት እንደሚፈልግ ሳይናገር ነገር ግን at the same time የተናገረ ነው ብዬ ነው ማስበው ነው። ያን የተመለከትንበት አጋጣሚ ነው second half ላይ ማለት ነው። ወደፊት ሄዶ ድንቅ ነበር cross ኦቹ ማለት ነው። የበለጠ አደጋ ሊፈጥሩ የሚችሉ አስደናቂ ሌሎች ከግቡም ውጭ cross ኦችን ሲያደርግ ተመልክተነዋል ማለት ነው። ትክክለኛ ሙሉ አቅሙን ሊጠቀሙ አልቻለም ማለት ነው። ማሎ ጉስቶም በተመሳሳይ ነው። የማሎ ጉስቶ ደግሞ ይበልጥ ነው። ሪሲ ጄምስ ዊጋን በውሰት በሄደበት አጋጣሚ ብዙ ጨዋታዎችን እንደ ደንበኛ እንደ 6 ቁጥር ሆኖ ተጫውቷል። በነገራችን ላይ በጨዋታው ብቻ ሳይሆን በ season ኡ፣ በሻምፒዮንሺፕ season ኡ የውድድሩ ኮከብ ተጫዋች፣ የዊጋን ማለት ነው፣ የ season ኡ ኮከብ ተጫዋች ተብሎም ተመርጧል። በአብዛኛው መሀል ላይ ተጫውቶ ማለት ነው፣ እንደ 6 ቁጥር ሆኖ ተጫውቶ ማለት ነው። ነገር ግን ደንበኛ ቦታ አይደለም። በተለይ ደግሞ ሪሲ ጄምስ መሀል ላይ ሲገባ ይበልጥ የሚቸገርበት more በ high block የሚጫወቱ ቡድኖች፣ ጫና የሚፈጥሩ፣ በደንብ ፕሬስ የሚያደርጉ ቡድኖች ላይ በጫና ውስጥ እነዛን pass ኦችን ማድረግ የሚቸገርበት እድል ነው ያለው። More ከ mid block ወይ ደግሞ ከ low block ቡድኖች ጋር ሲጫወት ይሻላል ጥሩ ጥሩ pass ኦችን ለማድረግ ማለት ነው። ግን ትክክለኛ ቦታው አይደለም። በጣም ትክክል ባልሆነ ቦታ ላይ ጊዜውን እየባከነ እንደሆነ ነው የተመለከተው። ማሎ ጉስቶ ደግሞ ይበልጥ ደንበኛ የ up and down fullback ነው። ደግሞ ከሪሲ ጄምስ በባሰ ሁኔታ centrally መጫወት የሚቸግር አይነት ተጫዋች ነው። Congested area ላይ ውሳኔዎችን ሲወስን ብዙ ጊዜ የሚሳሳት አይነት ተጫዋች ነው ማለት ነው። የመስመር ተከላካይ ነው፣ ደንበኛ የመስመር ተከላካይ። እንደዛ ሲጫወት ነው በጣም ጥሩ አገልግሎት ሲሰጥ የተመለከተው ማለት ነው። የክለቦች የዓለም ዋንጫ ፍጻሜውን ከዚህ በፊት ጠቅሼዋለሁ። ከፒኤስጂ ጋር የነበረው ጨዋታ ላይም ተመልክተነዋል። ከዚህ በፊት በፖቸቲኖም ስር ጥሩ ሆኖ የተመለከትነው፣ ጥሩ ፊርማ ነው ይሄ ፊርማ ተብሎ ሲጠቀስ አንደኛ የተባለበት ምክንያቱም ማሎ ጉስቶ በዛው በቦታው እንደ up and down fullback ሲጫወት ስለነበረ ነው ማለት ነው። ኩኩሬላ ከሪሲ ጄምስ እና ከማሎ ጉስቶ በተሻለ ሁኔታ more invert ማድረግ ላይም at the same time ደግሞ up and down fullback ም መጫወት የሚችል ይመስለኛል። ግን ይበልጥ የሁለቱ በቀኝ በኩል ያሉት fullback ኦች ግን እስከዛሬ ሪሲ ጄምስ በደንብ ያለ ቦታው እየተጫወተ ወይ ደግሞ አቅሙም በደንብ ሊያወጣ የሚችልበት ቦታ ላይ መጫወት ይችል እንደነበርም አንደኛ ያሳየን ነው ማለት ነው። Of course መሀል ላይ ሲገባ ጥሩ መቼም ተጫውቶ አያውቅም እያልኩ አይደለም። በ even ቀድሜ በጠቀስኩት በፒኤስጂ ጨዋታ ላይ መሀል ላይ ነበር የተሰለፈው፣ ጥሩ perform አድርጓል ማለት ነው። ቡድኑ as a whole ጥሩ ነበር፣ tactically ም individually ም ሪሲ ጄምስ ጥሩ ነበር። ነገር ግን ትክክለኛ አቅሙን መፍጠር የሚቻለው በዛ በኩል ነው። ከግብ ጠባቂ ጋር ሲገናኝ አስደናቂ የሆነ ውሳኔ፣ ደንበኛ የ9 ቁጥር ውሳኔ የሚወስን አይነትም ተጫዋች ነው ማለት ነው። Anyway ይህንንም ተመልክተናል ማለት ነው። I hope መቼም ኤንዞ ማሬስካ ከዚህ የሆነ lesson ሊወስድ ይችላል ብዬ አስባለሁ። በዩናይትድ በኩል የሩበን አሞሪም ጉዳይ ውሳኔዎቹ አሁንም still አስገራሚ ናቸው እውነቱን ለመናገር ማለት ነው። ባለፈው ከግሪምስቢ ታውን ጋር በኤፍኤ ካፕ በተሸነፉበት አጋጣሚ 2-0 ተመርተው still በአምስት ተከላካይ ወይ ደግሞ በሶስት center back መጫወቱን ቀጥሎ ተመልክተነዋል ማለት ነው። Still ተጫዋቾችን ቀይሮ ግን ያን ቅርጹን ላለመቀየር ሲሞክር ነበር። አንድ ሰሞኑን የተመለከትኩት ማለት ነው፣ አንድ ቡድን የሆነ አይነት ቅርጽ ይዞ ሲመጣ ማለት ነው፣ በ back three ነው የምጫወተው ወይ በ back four ነው የምጫወተው አይነት ነገሩ፣ 4-3-3 ነው፣ 3-4-2-1 ነው ምናምን አይነት ተብሎ ሲጠቀስ ያው ሙሉ ለሙሉ ጨዋታው ላይ እንደዚያ ይሆናል ማለት አይደለም። ብዙ አይነት tweak ኦች አሉ እዛ ላይ የምንመለከታቸው። ቡድኑ ኳስ ሲይዝ ከኳስ ውጭ ያለው ቅርጽ ይኖራል በእያንዳንዱ እንቅስቃሴ ላይ ማለት ነው። During goal kick ሊሆን ይችላል ወይ ደግሞ open play ላይ ሊሆን ይችላል። ተጋጣሚ ቡድን ኳስ በሚይዝበት አጋጣሚ more ወደፊት ጠጋ ብሎ በ high block ሲጫወት ሊሆን ይችላል ወይ ደግሞ በ mid block ሲጫወት ወይ በ low block ሲጫወት የተለያዩ ቅርጾችን እንመለከታለን። በውስጥም የተለያዩ tactical tweak ኦች ይኖራሉ። የሆነ ጊዜ I think ባለፈው season ይመስለኛል አርቴታ ምን ብሎ ነበር ስለ formation ኑ ሲጠቀስ፣ በዚህ ጨዋታ እኮ ከ40 በላይ formation ኖችን ተጠቅም ያለው አይነት አስተያየት ሲሰጥ ነበር ማለት ነው። ብዙ tweak ኦች አሉ ማለት ነው። በዚህ ረገድ በፕሪሚየር ሊጉ በጨዋታ ዝቅተኛ የሆኑ tactical tweak ኦች በማድረግ የሚጠቀሰው አሰልጣኝ ሩበን አሞሪም ተብሏል። በፕሪሚየር ሊጉ 20ኛ ቦታ ላይ፣ 20ኛ ደረጃ ላይ ሲጠቀመው ማለት ነው። ለሆኑ ነገሮች በደንብ ግትርነት የሚስተዋልበት አይነት ነው ማለት ነው። ቡድኑ በጎዶሎ ተጫዋች ቼልሲ እየተጫወተ እድሎች የሚፈጥርበትም ትንሽ አጠያቂ ነበር። የበለጠ ከዚህ በተሻለ ሁኔታ አደጋ በጣም መፍጠር ይችሉ ነበር ብዬ አስባለሁ። ይበልጥ ግን ተጫዋች ካጡ በኋላ 10 10 በሆኑበት በሁለተኛው አጋማሽ ይበልጥ ኳሱን ትቶ ለቼልሲ የተሻለ የኳስ ቁጥጥር የነበረው ቼልሲ ነውና እነዛ ድንገት ደካማ ውሳኔዎችን ወስኗል ብዬ አስባለሁ። ቡድኑ እንዴት ለመውጣት እንደሚፈልግ ከኋላ በጣም በብዙ መልኩ ይታወቃል። በዛ አማካኝነት ነው የግብ ዕድሎችን ለመፍጠር የሚሞክረው። ግለሰቦች ትልቅ impact ፈጥረዋል ብዬ አስባለሁ በዚህ ስብስብ ውስጥ ማለት ነው። አንድ ቡድኑ የተሻሻለው ዩናይትድ አንድ physicality ጨምሯል፣ energy ጨምሯል። ምንም የማይካደው ነገር ማለት ነው። ጨዋታው እንደተጀመረ በትናንቱ ጨዋታ ላይ ማለት ነው፣ ቀይ ካርዱ ከመሆኑ በፊት በመጀመሪያው 3-4 ደቂቃዎች ላይ ማለት ነው ይበልጥ ወደፊት ጠጋ ብሎ በኃይለኛ intensity ባለፉ ጨዋታዎች ላይ እንደተመለከትነው ማለት ነው ጫና ሲፈጥሩ ነበር። እድሎችን ለመፍጠር ሲሞክሩ ተመልክተናል። ዩናይትድ ነበር ጥሩም የጀመረው ማለት ነው 11 11 በነበሩበት አጋጣሚ እንደዚህ አይነት ነገር ተመልክተናል። So energy አለ፣ physicality ተሻሽሏል በዚህ season ላይ፣ በአዲሱ season ማለት ነው። ነገር ግን ከግብ መፍጠር አንጻር ከተመለከትን ኳስ ከኋላ መስሎ ለመውጣት በሚሞክርበት አጋጣሚ ወይ ረዥም ኳስ ከግብ ጠባቂው ይላካል። ከሱ second ball ኦችን ለማሸነፍ ይሞክራሉ ማለት ነው። አሁን ሼሽኮ አይነት ተጫዋች ፊት መስመር ላይ በመኖሩ ግቡን I mean የቀይ ካርዱ እንደተፈጠረበት አጋጣሚ second ball እንግዲህ አሸንፎ ነው እንግዲህ ብሪያን ምቤሞ ጥፋት የተሰራበት ማለት ነው። እንደዚህ አይነት ነገሮች ተመልክተናል። ወይ ወደ ማቲያ ኩኛ ረዥም ኳስ ይጣላል። ወደ ብሪያን ምቤሞ እንደ wide target man ሆኖ ኳሶች ይጣላሉ ከግብ ጠባቂ ወይ ደግሞ ከነ ቀኝና right center back ኦቹ maybe ዮሮ ቢኖር ከዮሮ በኩል ወይ ደግሞ ሉክ ሾው በኩል እንደዚህ አይነት ረዣዥም ኳሶች፣ diagonal pass ኦች ይጣላሉ ማለት ነው። በአብዛኛው መካከለኛና ረዣዥም ኳሶች ይጣላሉ። በዛ መልክ ነው ወደፊት progress ቡድኑ ለማድረግ የሚሞክረው። ይሄ ደግሞ የበለጠ ተገማች ያደርገዋል ማለት ነው። ግብ ጠባቂ ኳሱን ከያዘ በኋላ የመሃሉ center back ወደፊት ጠጋ ብሎ ስለሚገባ ማለት ነው ይበልጥ central ያለውን አንደኛ block ያደርገዋል። At same time ደግሞ ለጀርባ ሰጥቶ ለተጋጣሚ ቡድን ኳስ ተቀብሎ ለመሄድ የሚቸገሩ አይነት ተጫዋቾች ናቸው። ሁለት pivot ኦች ናቸው እንግዲህ ብዙ ጊዜ የምንመለከተው። ትናንቱን ጨዋታ ማቲያ ዴሊ እና ካሴሚሮ ናቸው። ይህን ማድረግ አይችሉም። ኡጋርቴም ቢሆን በካሴሜሮ በኩል ተመሳሳይ ነገር ነው ልንናገር የምንችለው። እና ለዚህ አጫወቱ፣ ይሄን ለማድረግ ለሚፈልገው አጫወቱ ማለት ነው more fit የሚያደርጉ አይነት ስብስብ የለውም። ብሩኖ ፈርናንዴስ ስንል በዋናነት ልናስብ የምንችለው እንደ 10 ቁጥር አይነት ተጫዋች አድርገን ነው የምናስበው እንጂ ከሁለት pivot አንደኛ ሆኖ የምናስበው አይነት ተጫዋች አይደለም። 6 ቁጥር ቡድኑ ማስፈረም እንዳለበት በኋላ ላይ የተወሰኑ ሙከራዎችን በባሌባ ሲያደርግ ነበር። አሁን ባለው ሁኔታ የተወሰነ adaptability የሚፈልግ ቡድን ነው ብዬ አስባለሁ። ቢያንስ ቢያንስ ለዚህ አጨዋወት በትክክል ሊሆኑ የሚችሉ pivot ኦች፣ wing back ኦች አይነት በሚያገኝበት አጋጣሚ ወይ ደግሞ የመሀል center back፣ ግብ ጠባቂም ጨምሮ ማለት ነው። ይህን በማድረግ በሚችልበት አጋጣሚ ይህን system በደንብ ሊሰራ የሚችልበት እድል ሊኖር ይችላል። አሁን ያሉት ግለሰቦች ግን ይህን system በደንብ እንዲሰራ ሊያደርጉት አይችሉም ብዬ ነው ማስበው ማለት ነው። ቡድኑ so ምን ማድረግ ነው የሚቻለው? ፊት ለፊት መስመር ላይ የተሻለ quality ጨምሯል። ባለፈው ግራ half space ላይ እንደ ጋርናቾ አይነት ተጫዋች ነበር የሚያስፈርመው የሚያጫውተው። አሁን ደግሞ እንደ ማቲያ ኩኛ አይነት ተጫዋች ያጫውታል ማለት ነው። ማቲያ ኩኛ እጅግ የተሻለ footwork ያለው፣ በጥልቀት ወደኋላ ተመልሶ ከኳስ ጋር ይዞ መውጣት የሚችል፣ ቡድን ወደፊት progress እንዲያደርግ የሚረዳ አይነት ተጫዋች ነው። ጋርናቾ የበለጠ space ን ማጥቃት የሚመርጥ አይነት ተጫዋች ነው። ደንበኛ የመስመር አጥቂም ነው እንደምናውቀው ማለት ነው። So የተጫዋች መሻሻል፣ የ quality መሻሻል በሚኖርበት ጊዜ የሆኑ ለውጦች ይኖራሉ። በተሻለ ሁኔታ የተጋጣሚ box መድረስ እድሎች ይፈጠራሉ ማለት ነው። እነዛ እድሎች ግን በምን አይነት መልክ ነው የተፈጠሩት ብሎ ነው መጠየቅ የሚገባው ብዬ ነው የማስበው ማለት ነው። ከዚህ አንጻር የተሻለ ነገር ቡድኑ ማድረግ እንደሚገባም still የነገረን ጨዋታ ነው ብዬ አስባለሁ። 3 ነጥቡን ይዘው መውጣታቸው ቢያንስ ቢያንስ ከጫና ትንሽ ቀለል ሊያደርግበት የሚችል እድል ቢኖርም ማለት ነው። እና በሩበን አሞሪምም ዘንድ ብዙ ጥያቄዎች ሊያስነሳ የሚችል ጨዋታ ነበረ ብዬ አስባለሁ ማለት ነው። ትናንቱ ጨዋታ እነዚህ ነጥቦችን ነው ለማንሳት የምፈልገው በትናንቱ ጨዋታ ላይ ማለት ነው። እስኪ ሀሳባችሁን፣ ከጨዋታው በኋላ የተሰማችሁን ስሜት፣ የኤንዞ ማሬስካ ውሳኔ ከሩበን አሞሪም ጋር በተገናኘም ሊሆን ይችላል። እስኪ ሀሳባችሁን በ comment መስጫ ላይ አስቀምጡልኝ። በተረፈ like፣ share ን subscribe እያደረጋችሁ ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።